ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ አምላክ እንደሆነ ሐሳብን ይከላከል ዘንድ ከቶ እንደማይቻል አወቁ። ያለ ዕውቀት ምክርን የሚሰውር ማን ነው? ስለ እኔ የማላስተውለውን የማላውቀውንም ድንቅ ነገርን ተናግረሃል። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ተናገረኝ። መስማትን በጆሮዬ በመስማት ሰምቼ ነበረ፣ አሁን ግን ዓይኖቼ አየው። ስለዚህ ራሴን እንቃለሁ፣ በአፈርና በአመድም ላይ ተቀምጬ እጸጸታለሁ። ኢየሱስ ጌታ ነው። አባት ሆይ በናዝሬቱ በኢየሱስ ስም በቃል አልፈህ ተናገረን። ያንተ ቃል ሕይወትን ይነካል፣ መንገድን ያቀናል፣ ካለንበት ከወደቅንበት ያነሳል፣ ከተሳሳትንበት ይመልሳል። ዛሬ በዚህ ሰዓት በኢየሱስ ስም የሚመልሰው ቃል ይምጣ። የሚያጸናን ቃል ይምጣ። የተፍገመገመውን የሚያበረታ ያንተ ቃል ይምጣ። ጊዜና ሰዓቱን አንተ ተረከብ፣ አየሩን አንተ ተቆጣጠር። በኢየሱስ ስም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢዮብ መጽሐፍ ምዕራፍ 42 ላይ ያለውን የእግዚአብሔርን ቃል ነው ያነበብኩት። ኢዮብ 42 ከ1 እስከ 6 ያለውን ነው እግዚአብሔርን ቃል ያነበብኩት። እስቲ አጠገባችሁ ያለውን ሰው ያዙትና ሐሳቡን የሚከላከል የለም በሉ። ኢየሱስ ጌታ ነው። የእግዚአብሔርን ቃል እንደዚህ በሚል ርዕስ እንከፋፈላለን። ሐሳቡን የሚከላከል የለም። ኢየሱስ ጌታ ነው። ኢዮብን እንግዲህ በብዛት ብዙዎቻችን ቀንተውን ወይም ደግሞ በተለይ ኢትዮጵያውያን በጣም ከሚያነቡት መጽሐፍ አንዱ መጽሐፈ ኢዮብ ነው። እሱም የራሱ ምን አለው? ትርጉም አለው። ያው ኢትዮጵያውያን ካለንበት ነባራዊ ሁኔታ አንጻር ወይም ደግሞ ብዙዎቻችን የምናልፍበት የህይወት ምዕራፍ በጣም ከባባድ ስለሚሆኑ ብዙ ሰው የኢዮብ መጽሐፍ አይጠፋውም። እንኳን ክርስቲያኑ ክርስቲያን ያልሆነው የኢዮብን መጽሐፍ በደንብ ያውቀዋል። ነገር ግን በማወቅ የታወቀ ሳይሆን በመንፈስ የታወቀውን የእግዚአብሔርን ቃል ነው ዛሬ የምንማረውና ኢየሱስ ጌታ ነው። ኢዮብ 42 ላይ ከመምጣታችን በፊት እግዚአብሔር ኢዮብን ያየበት እይታና ዲያብሎስ ኢዮብን ያየበት፣ ኢዮብ ደግሞ ራሱን ያየበት እይታ በጣም ወሳኝነት ስላለው ያንን ክፍል እናያለን። ኢዮብ ምዕራፍ 1 ላይ ከምዕራፍ 1 ቁጥር 1 እና 6 8ን አነባለሁ። ዕፅ በምትባል ሀገር ስሙም ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹም እና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበር ይላል። ቁጥር 6 ላይ ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም በወጡ፣ ሰይጣንም ደግሞ በመካከላቸው ወጣ። እግዚአብሔርም ሰይጣንን ከወዴት መጣ አለው። ሰይጣንም ምድሪቱን ሁሉ ዞርሁኝ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹም ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም አለው። ኢየሱስ ጌታ ነው። እንግዲህ የኢዮብ ታሪክ የሚጀምረው ምዕራፍ 1 ላይ ካለው ሐሳብ ነውና ኢዮብ በእግዚአብሔር ፊት በጣም የተወደደ፣ እግዚአብሔር ደግሞ በምድር ላይ የመሰከረለት፣ ራሱ መስካሪ እግዚአብሔር ሲመሰክርና ሰዎች ሲመሰክሩ በጣም ልዩነት አለውና ለኢዮብ ሕይወት እግዚአብሔር ነው የመሰከረው። እንግዲህ በመላእክት ስብስብ ሊሆን ይችላል፣ የተገለጠ ነገር የለም ብለን የምናምነውን view እናስቀምጣለን። በዛ ስብስብ ውስጥ ግን አምላክ በሚመለክበት፣ እግዚአብሔር በሚወደስበት፣ ፍጹም በሆነ በእግዚአብሔር ሐሳብ ውስጥ የተገኘው ኢዮብ ነው። እግዚአብሔር ሲፈልግ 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 መልካም የሆነ ሰው፣ ፍጹም ቅን፣ እግዚአብሔርን የሚፈራ ከክፋት የራቀ ይለዋል።
ፍጹም ነው፣ ቅን ነው፣ እግዚአብሔርን የሚፈራ ነው፣ ከክፋት የራቀ ነው። እና ይሄን ሰው ስለዚህ ሰው እግዚአብሔር መናገር በጣም ስለፈለገ ይመስላልና ዲያብሎስ ዘዋሪ ነው። ዞሮ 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 ተሽከርክሮ መጣ እና በእግዚአብሔር ፊት ሲመጣ የት ነው የት ነበርክ ሲለው ዞሬ ያለው ምድርን ዞሬያታለሁ። ትልቁ ባህሪው የዲያብሎስ ዘዋሪ እንደሆነ በዚህ ክፍል ላይ እናያለን። እና ዞረ ተሽከረከረና መጣ። ሲመጣ ስለሌላ ሰው ቢናገር እግዚአብሔር ጥሩ ክስ ጥሩ ዶሴ ይዘዋል ሰይጣን ስለ ሌሎች ማለት ነው። ነገር ግን ስለ ኢዮብ ንጽህና፣ ስለ ኢዮብ ፍጹምነት፣ ስለ ኢዮብ ቅንነት፣ ስለ ኢዮብ እግዚአብሔርን መፍራትና ከክፋት መራቅ በጣም ግልጽ የሆነ ዲያብሎስም ዞሮ ዞሮ ከቸገረው ነገር አንዱ ነውና እግዚአብሔር ነገረው ለዲያብሎስ፣ እንዲህ አለው ለሰይጣን፣ ባሪያዬን ኢዮብን አየኸው? ይህ ሰው ፍጹም ነው፣ ቅን ነው፣ እኔን የሚፈራ ነው፣ ከክፋት የራቀ ብሎ ተናገረው። ሰይጣን ደግሞ መልስ ነበረውና እንዲህ አለ፣ እንዴ ይሄ ሁሉ እንደ ለኢዮብ የተደረገለት ነገር በራሱ ሀብቱ፣ ጤንነቱ፣ ልጆቹ ያለው ነገር ተወዳጅ መሆኑ መልካም የሆኑ ነገሮች ከበውታል። ከዚህ የተነሳ ኢዮብ ፍጹም ቢሆን ቅን ቢሆን እግዚአብሔርን አንተን የሚፈራ ቢሆን እንዲሁም ደግሞ ከክፋት የራቀ ቢሆን ምን አይልም፣ አይገርምም። ምክንያቱም ቅጥር ሆነህለታል ይላል። ኢየሱስ ጌታ ነው። በጣም ደስ ከሚለኝ ነገር እዚህ ክፍል ላይ ለኢዮብ እግዚአብሔር እውነትም ቅጥር ሆኖለታል። ለእኛ ቅጥር እንደሆነው ማለት ነው። ግን እግዚአብሔር የኢዮብን ፍጹምነት፣ የኢዮብን ቅንነት፣ የኢዮብን እግዚአብሔርን መፍራት፣ የኢዮብን ከክፋት መራቅ መመዘንና ማጣራት ፈለገ። ሰይጣን በብዙ ክርክር ውስጥ ሲያልፍ እግዚአብሔር ያውቃል፣ ኢዮብ ምን እንደሆነ በደንብ አድርጎ ያውቃል። ነገር ግን የሰው ልጅ ወክሎ የሚፈተን ይመስላል እዚህ መጽሐፍ ላይ ኢዮብ። እና ኢዮብ በማያውቀው ሁኔታ እግዚአብሔርና ሰይጣን በሚያውቁት ሁኔታ ግን ኢዮብ የማይታወቅ crisis ውስጥ ገባ። ያ ሀብታም የተባለ፣ ያ 10 ልጆች ያለው፣ ያ ሀብቱ ሊቆጠር የማይችል ሰው፣ እግዚአብሔርን በዛ ላይ የሚፈራ ሰው ተንኮታኮተ፣ ባዶ ሆነ፣ ተራቆተ። በመርዶ ላይ መርዶ ተነገረው። በሐዘን ላይ ሐዘን ተነገረው። ልጆች ሞተዋል። አንድ ላይ በተሰባሰቡበት ታላቁ ቤት ባሉበት በድግስ ላይ ሞተዋል ነው። አዎ። አንዱ ተከትሎ መጣ። በቃ አሁን አህዮችን ግመሎችን ወስደዋል። ተከታታይ ጥፋት፣ ተከታታይ ውድመት በሕይወቱ ላይ መጣ። ኢዮብ ላይ የደረሰው ነገር የሰው ልጅ ተፈትኖ ሊያልፍ እንደሚችልና እንደማይችል በጣም እርግጠኛ በሚሆን ሁኔታ እግዚአብሔር በደንብ አድርጎ መረዳት በሚችለው ሁኔታ ኢዮብን ፈተነው፣ ተፈተነ፣ ተመዘነ። ቅንነቱ ተመዘነ፣ ፍጹምነቱ ተመዘነ። የሚገርመው ነገር ውሉ ይሄ ነበረ። ሰይጣን እንዲህ የሚል ቃል ተናግሯል። እግዚአብሔር ሆይ አንተን ማን ይሰድብሃል? ኢዮብ አፉን ከፍቶ ምን ይላል? ይሰድበዋል። እግዚአብሔር ደግሞ እንዲህ አለ፣ ኢዮብን አውቀዋለሁ፣ በሕይወቱ ጥራት ምን አይልም፣ ብሰጠውም ብነሳውም በእኔ ላይ ያለው አቋም ምን አይልም፣ አይናጋም። እስቲ አጠገባችሁ ያለውን ሰው በእግዚአብሔር ላይ ያለ አቋም አይናጋ በሉት። በዚህ ምድር ላይ ከሚመጡት ትላልቅ መከራና ፈተናዎች ትልቁ ጉዳይ በእግዚአብሔር ላይ ያለን መሰረትን ማናጋት ነው። በእግዚአብሔር ላይ ያለን መረዳት እንዲቀየር ማድረግ ነው፣ እንዲለወጥ ማድረግ ነው። እግዚአብሔር ላይ ያለንን መረዳት እንድንለውጥና እግዚአብሔር ላይ እግዚአብሔር ለእኛ ያሰበውን ትተን እግዚአብሔር ላይ እንድናጉረመርም ማድረግ ነው። እና ኢዮብ ላይ የደረሰው ነገር በጣም ከባድ ነው። ሀብቱን አጥቷል፣ ቤተሰቡን አጥቷል። ሀብት ከባድ ነገር ነው። ቤተሰብ ማጣት ደግሞ ሌላው ከባድ ነገር ነው። አልበቃ አለና አሁን ደግሞ ምን መጣ? ጤንነቱ ላይ መጣ። በእጅ ላይ ያለው ጉዳይ ተበተነ። የኔ ነው የተባለው ነገር ምን አለ? ሞቱ። ልጆቹ የአብራኩ ክፋይ ሞተዋል። ቀጠለ። አይበቃም ተብሎ በጤንነቱ ተመጣ። ያ ገና በረንዳ ላይ ወይም ደግሞ በሸንጎ ላይ ሲቀመጥ ሁሉም የሚሰማው ወንበር የሚለቅለት ኢዮብ ገላ አንስቶ ስጋውን ማከክ ጀመረ። ከበሽታው የተነሳ ማንም አጠገቡ የለም። ጉዳዩ ምንድን ነው? በእግዚአብሔር ላይ ያለውን መሰረት ምን ማለት ነው? ማናጋት ነው። ኢዮብ የተፈተነው ፈተና የደረሰበት ሕይወቱ ላይ ያለፈበት ማንነት በጣም ከባድ ነው። እግዚአብሔር አንዴ የሰው ልጅ በዚህ ጉዳይ በደንብ አድርጎ ፈተነ። የሰው ልጅ ሁሉ ማለፍ እንደሚችል ደግሞ ያረጋገጠበት ሰው። የሚገርመው ኢዮብ በዚህ መከራ ውስጥና በዚህ ስቃይ ውስጥ እያለ ባለቤቱ መታ እስካሁን በዛው መንገድ ላይ ነው ያለው። በእግዚአብሔር ላይ ያለ መረዳት ያው ነው። አሁንም እግዚአብሔርን ምን ብለህ ሙት አለችው። ምን ብለህ ሙት? ሰይጣን ተከራያት። ውሉን ወይም ደግሞ ውርርዱን ወይም ደግሞ እግዚአብሔርና ሰይጣን፣ እግዚአብሔር እኔ ልጄን አውቀዋለሁ ሲል ሰይጣን ደግሞ አታውቀውም ስለሰጠኸው ነው ያለውን ጉዳይ ለማን ተገልጦ ነበር ማለት ነው? ለባለቤቱ። ሰድበህ ሙት አለችው። ኢዮብ በጣም ደስ የሚል ሰው ነውና እንዲህ አለ፣ እግዚአብሔር መልካምን ነገር ሰጥቶናል፣ ተቀብለናል። አሁን ደግሞ ክፉ ነገር ቢመጣ አንቀበልምን? እኔ ራቁቴን ነው ወደዚህ ምድር የመጣሁት አለ። ደግሞ መሄደውም እንዴት ነው? እንደዚያው። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ ምን ይበል? የተባረከ ይሁን። ምኑ አልተናጋም። አሁንም በእግዚአብሔር ላይ ያለው መረዳት አልተናጋም። በምድር ላይ ያሉ የቅዱሳን ፈተናዎችና ምዘናዎች ሁሉ በእግዚአብሔር ላይ ያለን መረዳትን ምን ማድረግ ነው? ማናጋት ነው። ብዙ ሰዎች በሀብት ይፈተኑና ያገኙትን ያጣሉ፣ የከበባቸው ይበተናል። በዛን ሰዓት እግዚአብሔርን እንደ ሸሻቸው አካል አድርገው ያስቡታል። ነገር ግን እግዚአብሔር ምንድን ነው? ያው ነው። እስቲ እግዚአብሔር ያው ነው በሉ። ኢየሱስ ጌታ ነው። የኢዮብ እነዚህ ሶስቱ ፈተናዎች በጣም ካለበት ሕይወት ቁልቁለት የወረደበት ነው። አግኝቶ ማጣት ይከብዳል ብሎ አበሻ እንደሚናገር እንደዚሁ ነው። አግኝቶ ያጣ ሰው ነው። የሚገርመው ነገር የኢዮብ ወዳጆች ነበሩት። ጥሩ ጥሩ ወዳጆች የተባሉ ነበሩት። ኤልፋዝ የሚባል ወዳጅ ነበረው። ብልዳዶስ የሚባል ወዳጅ ነበረው። ሶፋርና ኤሊሁም የሚባል ወዳጅ ነበረውና አሞት ተሰቃይቶ በችግር ውስጥና በጭንቀት ውስጥ እያለ እኛ ሰው ሲያም እንዴት ነው የሆነ ነገር ይዘን እንሄዳለን አይደል? እንደዚያ ሄዱ ይመስላል። ሄዱና አናቱን ቁጭ አሉ። ኤሊሁም ታናሽ ነው፣ ሶስቱ ግን ታላላቆች ናቸው። እና ኤልፋዝ ኢዮብን ሊያጽናናና ኢዮብ በደረሰበት መከራና በደረሰበት ችግር እግዚአብሔር ላይ አያጉረምርም እንጂ ምን አድርጌ ነው ግን የሚል ጥያቄ ነበረው በሕይወቱ። ምን አድርጌ ነው? ብዙ ጊዜ መጽሐፍ ቅዱስ ላይ ኢዮብ ምንም አላለም የሚል ሀሳብ ይሰጣል። ነገር ግን ኢዮብ በጣም ብዙ ነገር ብለዋል። እግዚአብሔርን አልተሳደበም፣ በእግዚአብሔር ላይ ያለው መረዳት አልቀነሰም። ነገር ግን ፍትሐዊ አይደለም እኔ ህይወት ላይ የተፈጸመው ነገር ብሏል አላለም? ብሏል በደንብ። እግዚአብሔር ሆይ የምታደርገው ነገር አሁን በእኔ ህይወት ላይ የተደረገውን ነገር ልጠይቅ እፈልጋለሁ በአካል ባገኝ ብሏል ኢዮብ። ይሄ ጥያቄ ኢዮብ ውስጥ አለ እና እነዚህ አራት ወዳጆች መጡና ኢዮብ አይዞህ እንዴት ነው? በፊት እኮ በጣም ትልቅ ሰው ነበርክ። ብዙ ሰዎች እኮ ይሰሙሃል፣ ብዙ ሰዎች ያዳምጡሃል። ግን አንድ ነገር እወቅ፣ ኃጢአተኛ ነህ አለው ኤልፋዝ። 4 5 እንዲሁም ደግሞ 15 12 22 ላይ የኤልፋዝ አራት ምዕራፎች ሙሉ ኤልፋዝ ነው የሚያወራው። ምዕራፍ 4ን ኤልፋዝ ነው የሚያወራው። ምዕራፍ 5ን ኤልፋዝ ነው የሚያወራው። 6 ላይ ደግሞ ኢዮብ ይመልሳል። ነገር ግን የኤልፋዝ አጠቃላይ ንግግሩ ምንድን ነው? እግዚአብሔር ሲጀምር ፍትሐዊ አምላክ ነው። ቀጥሎ ደግሞ አንተ የደረሰብህ ጉዳይ ሳየው እንደዚሁ ስመለከተው እንደ ባለሙያ ኃጢአት ሰርተህ፣ ስለዚህ ኃጢአት ባሰራ እንደዚህ አይነት መንኮታኮት አንተ ላይ ምን ሊል አይችልም፣ ሊደርስ አይችልም። እግዚአብሔር ጻድቅ ነው። ስለዚህ ያደረገው ነገር አንተ ማን ሆነ ነው ኃጢአተኛ አይደለሁም? እኔ ኃጢአተኛ አይደለሁም አይደለም እያልኩ ያለሁት እኔ የደረሰብኝ ጉዳይ አልገባኝም። እኔ ላይ የደረሰው ጉዳይ ፍትሐዊ አይደለም ነው ጥያቄ ብሎ ነው ኢዮብ የሚናገረው። የሚገርመው ነገር መጽሐፉ ላይ ረዥም ረዥም ሰዓት ነው የሚያወሩት ጓደኞቹ። ኢዮብ ለነዚህ ሰዎች ምዕራፍ 4 እና 5 ላይ ላወራው ኤልፋዝ ቁጭ ብሎ ሲመልስ መልስ፣ ቀጥሎ ደግሞ ለብልዳዶስ ምዕራፍ 8 ላይ ሲናገረው ለእሱም ሲመልስለት፣ 9 ላይ ሲመልስ 9ና 10 ለብልዳዶስ መልስ የሆነ ቃል ይሰጠዋል። ሶፋር ደግሞ ምዕራፍ 11 ላይ በደንብ አድርጎ ይናገረዋል። የሚገርመው ሶስቱም ወዳጆቹ የተናገሩትን ነገር ልናገር። ኤልፋዝ የሚለው ኃጢአተኛ ነህ፣ የዘራኸውን እያጨድክ ነው። የዘራኸው ጉዳይ አለ፣ እኛ ያላየነው፣ ጓደኞች ያላየነው፣ ወዳጆች ያላየነው በስውር የዘራው ጉዳይ አለ፣ እሱን እያጨድክ ነው። እግዚአብሔር የዘሩትን ነው የሚያሳጭደው። ስለዚህ ልክ ነው፣ ህይወት ላይ እየተደረገ ያለው ጉዳይ የመዝራትና የማጨድ ህግ ነው ብሎ ኤልፋዝ እየተናገረው። እግዚአብሔርን ደግሞ አትፈራም ወይ ስትናገር ይለዋል። እንግዲህ ምዕራፍ 1 ላይ ቁጥር 1 ላይ ምን የሚል ቃል አለ? እግዚአብሔር ራሱ ለኢዮብ የተናገረው እኔን ምን ይላል ብሏል? ይፈራል። ለሰይጣን ይህንን ቃል የተናገረው። ነገር ግን እዚህ ጋር ኤልፋዝ ምን ይላል? እግዚአብሔርን አትፈራም፣ የምትናገራቸው ነገሮች ሁሉ ልክ አይደሉም ብሎ ይናገረዋል። እንግዲህ ረዣዥም ምዕራፎች ስለሆኑ ለማንበብ በጣም ቤታችሁ ብታዩት ነው ቁጥሩን የምናገረው። ብልዳዶስ እንዲህ ይላል፣ ንጹሕና ቅን አይደለህም፣ ችግር አለብህ። ንጹሕም አይደለህም፣ ቅንም አይደለህም። እንግዲህ ይህን 8፣ 18፣ 25 ላይ እነዚህ ምዕራፎች ላይ ለኢዮብ ይመክረዋል ቁጭ ብሎ። አሁን የደረስክበት የደረስከው ንጹሕ ስላልሆንክ ነው፣ ቅን ስላልሆንክ ነው። ልብህን ግዛ። አሁን እያደረግክ ያለው ነገር ልክ አይደለም፣ ልብ ግዛ ይለዋል። ሶፋር ደግሞ የሚገርመው 11 እና 20 ላይ ዘላባጅ ይለዋል ኢዮብን፣ አትዘላብድ እያለው በጣም የምትናገራቸው ነገሮች ሁሉ ከእግዚአብሔር system የወጣ ነውና የምትናገረው ነገር ልክ አይደለም ይለዋል። ሁሉን የማወቅ እውቀት የለም፣ አትችልም፣ ስለዚህ ዝም በል ይለዋል ኢዮብን። እነዚህ ሶስቱ ወዳጆች ምን ለማድረግ ነው የሄዱት? ኢዮብን ምን ለማድረግ ነው የሄዱት? ለማጽናናት ነው የሄዱት። ግን ለኢዮብ ሌላ ፈተና ነው የሆኑት። መጽሐፍ ቅዱስ ሲናገር ኢዮብ ለወዳጆቹ መልስ መስጠት አቆመ ይላል። በቃ ሰለቸው። ሁሉም የሚናገረው ንግግር ፍርጃ ነው።
የሚናገሩት ንግግር ኢዮብን ለማጽናናትና ለመመለስ አይደለም የሚናገሩት ንግግር። አንድ ግን በጣም የሚገርመው ከነዚህ ሰዎች እድሜ ወረድ ያለ እድሜ ያለው ዋጋ ያልተሰጠው ቦታ ያልተሰጠው ኤሊሁም የሚናገረው ንግግር ግን በጣም ደስ የሚል ነው። ኢዮብ ንግግር አቁሟል። ለሶስቱ ወዳጆቹ መልስ መስጠት አቁሟል። ካቆመ በኋላ ምዕራፍ 32 ላይ እንዲሁም 37 ላይ ግን ኤሊሁድ ይናገራል። ኤሊሁን ሲናገር እንዲህ አለው፣ ጻድቅ ነኝ ስላልክ የመጀመሪያው ነገር ልክ አይደለም። ጻድቅ ስለመሆን መዛኙ ላይ አለ። ስለዚህ ስለሱ ጉዳይ ተው። ግን የመጀመሪያው ነገር አንተ ከእግዚአብሔር ጋር መፎካከር አትችልም። ቆሜ እግዚአብሔርን እሞግተዋለሁ የሚለውን ሐሳብ ምን አትበል፣ አታስበው ብሎ ተቆጣው። እነዛ ሰዎች እያጽናኑ እየመሰለ ኢዮብን ግን የሚጎዳ ቃል ነው የሚናገሩት። ይሄንን የምናገኘው እግዚአብሔር ለእነዚህ ሰዎች መልስ ሲሰጥ ነው። የሚገርመው ነገር ኢዮብ እግዚአብሔር 40 ላይ አየውና ንግግሩ በጣም ከበድ ያለ ስለነበረ ኢዮብም ኢዮብ አለው ናቁም፣ እኔ ላደርግ ያሰብኩትን እኔ ፍትሐዊ አይደለም፣ ትክክል በእኔ አልተፈጠረም ብለሃል፣ የተደረገው ነገር ምንም አልገባኝም ብለሃል፣ እግዚአብሔርን ቆሜ እሟገተዋለሁ ብለሃል። ና ታጠቅና ተከተለኝ፣ ወይም ደግሞ ታጠቅና ናውጣ አለው። እኔ መብረቅን ከመዛግብቱ አውጥቼ እለቃለሁ፣ ብርሃናቶችን እገልጣለሁ እና ይሄን ነገር ሳደርግ አይተሃል ወይ? ዋላ እንዴት እንደምትወልድ ታውቃለህ ወይ? በበረሃ ያለ አላውቅም። ኢዮብ እግዚአብሔርን ሊሟገተው ፈልጓል። ኢዮብ በሕይወቱ ላይ በተፈጠረው ጉዳይ እግዚአብሔር ፊት ለፊት ቆሞ አንድ ዳኛ ቢኖርና ኢዮብና እግዚአብሔር ቢሟገቱ ደስ ይለዋል። ኤሊሁን ይህንን ቃል ነው ትክክል አይደለም ብሎ የተናገረው። ስለማያውቀው ጉዳይ አላወራም። ኢዮብ ግን ድንበር አልፎ እየተከራከረ እንደሆነ ገብቶታል። ከዛ እግዚአብሔር ለኢዮብ ብዙ የተፈጥሮ ጉዳዮችን አስረዳው። ካስረዳው በኋላ ነው ምዕራፍ 42 ላይ ይህንን ቃል ተናገረ። ኢዮብም መለሰ ለእግዚአብሔር እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ አምላክ እንደሆነ አውቄያለሁ። በቃ ምን ማድረግ ትችላለህ? ሁሉን ማድረግ ትችላለህ። እስቲ በእኔ ሕይወት ላይ በሉ ሁሉን ማድረግ ትችላለህ። ኢዮብ በጣም የተሳሳተው ጉዳይ በእሱ ሕይወት ላይ እግዚአብሔር አስፈቅዶ ሁሉን ነገር እንዲያደርግ ማሰቡ። ኢዮብ አቤት ሰይጣን እንዲህ ብሏል፣ እኔ እንዲህ ብያለሁ፣ ልንወራረድ ነው፣ ማን እንደሚያሸንፍ አውቃለሁ ብሎ ሊያወራው አልፈለገም። በኢዮብ ሕይወት ውስጥ የማን ድርሻ አለ? የእግዚአብሔር ድርሻ አለ። መብት አለው እግዚአብሔር። ኢዮብ ግን ምን አለ? በሕይወቴ ስለሚፈጠረው ጉዳይ ኢፍትሐዊ የሆነ ጉዳይ እግዚአብሔርን ታጥቄ እጠብቀዋለሁ፣ እንዲናገረኝ ልሟገተው እፈልጋለሁ። ይህ ንግግሩ ኤሊሁን የገሰጸው ጉዳይ ነው። እና ግን ኢዮብ እግዚአብሔር ከተገለጠለት በኋላ እግዚአብሔር ካወራለት በኋላ የሚገርመው ነገር 40ና 41 ላይ እግዚአብሔር ነው መጥቶ ኢዮብን ብዙ ሐሳቦችን ሲያወራው ምናየው። ከተናገረው በኋላ ከደረሰበት ችግር የተነሳ የተናገረውን ነገር እግዚአብሔር ከእኔ ጋር እሟገታለሁ የምትለውን ነገር አቁም፣ አትችልም። የኔ ሁሉን ቻይነትን የኔ ሁሉን አዋቂነትን አንተ ልትረዳው አትችልም። በአንተ ሕይወት ላይ የወደድኩትን ማድረግ እችላለሁ ብሎ የኢዮብን ልብ ሲያረጋጋ እናያለን። ኢዮብ መከራ ውስጥ ሆኖ በገል ሰውነቱን በማከክ ውስጥ ሆኖ ግን ይህንን ቃል ተናገረ። ኢዮብም መለሰ እግዚአብሔርን እንዲህ አለው፣ ሁሉን ታደርግ ዘንድ ምንድነው ቻይ እንደሆነ ሐሳብን ይከለክል ዘንድ ከቶ እንደማይቻል ምን አልኩኝ ተረዳው። አሁን እኔ መከራ ውስጥ ልሁን፣ እኔ ስቃይ ውስጥ ልሁን፣ እኔ የማይመች ሁኔታ ውስጥ ልሁን፣ ነገር ግን አንተ ምንድነህ? ልክ ነህ። እስቲ እግዚአብሔር ልክ ነው በሉ። እግዚአብሔር ልክ ነው። ኢዮብን የመለሰው ከማንም በበለጠ እግዚአብሔር ራሱ ነው። ጓደኞቹ አልመለሱትም። ኤሊሁም ደስ የሚል ቃል ተናግረዋል። ኢዮብ ለኤሊሁም ምንም አይነት መልስ አልሰጠውም። በእድሜም አይገናኙም። የነዛ የሶስቱ ወዳጆች ግን በጣም ከባድ ንግግር ነው። ኢዮብን ካለበት ቦታ እንዲወጣ የሚያደርገው ነገር አልተናገሩትም። እግዚአብሔር ኢዮብን እንደዚህ ከተናገረው በኋላ ኢዮብ ደግሞ ለእግዚአብሔር ከመለሰ በኋላ ሁሉን ታደርግ ዘንድ ቻይ ነህ ካለው በኋላ ያለ እውቀት ምክርን የሚሰውር ማን ነው አለ። ስለዚህ እኔ የማላስተውለን የማላውቀውንም ድንቅ ነገር ታደርጋለህ። እባክህ ስማኝ። መጀመሪያ ና ውረድ፣ ና ተናገረኝ የሚለው ሰው እባክህ ውረድ የሚለው ሰውዬ እባክህ ስማኝ፣ እኔ ልናገር እጠይቅህም አለው። በጆሮዬ በፊት ሰምቼ ነበር፣ አሁን ግን በዓይኔ ምን አለ አልኩኝ አየሁ። እግዚአብሔርን በጥቂቱ ተረድቶ የኖረ ሰው ነበረ ኢዮብ። በመከራ ውስጥ ግን ከጆሮ ወደ ዓይን ገባበት ማለት ነው። እግዚአብሔር አሰበ። በፊት በሰማው ጉዳይ ነው ለእግዚአብሔር ምን የሆነ ፍጹም የሆነ ሰው የነበረ፣ ለእግዚአብሔር ቅን የነበረው፣ ለእግዚአብሔር እግዚአብሔርን የሚፈራው እንዲሁም ደግሞ ከክፋት የራቀው እግዚአብሔርን ምን በማለት ብቻ ነበር? በመስማት ብቻ ነበር። እግዚአብሔር 40ና 41 ላይ ከተገለጠለት በኋላ ግን እግዚአብሔርን ምን አልኩት አለ? አየሁት። በፊት ሰምቼ ነበረ፣ አሁን ግን በዓይኔ አይቻለሁ። በመስማትና በማየት ውስጥ በጣም ትልቅ ልዩነት አለ። ከዛ ኢዮብ እግዚአብሔርን ካየ በኋላ እንዲህ አለ፣ ስለዚህ ራሴን እንቃለሁ፣ ራሴን እንቃለሁ። የዛኔ ታጥቀ ጠብቀኝ ያልኩትን እግዚአብሔርን እንደዚህ ትልቅ ሆኖ ሳየው ራሴን ምን እላለሁ? እንቃለሁ አለ። በአፈር በአመድ ላይ እቀመጣለሁ፣ እጸጸታለሁ ስለተናገርኩት ጉዳይ። ና ውረድ፣ ና አውራኝ፣ በእኔ ሕይወት ላይ ያደረግከው ነገር ኢፍትሐዊ ነው ስላልኩት ጉዳይ ምን እላለሁ? እጸጸታለሁ። እኔ ራሴ ወርጄ በአመድ ላይ ቁጭ ብዬ ንስሐ እገባለሁ። እግዚአብሔር በእኛ ሕይወት ላይ ልክ ነው። እግዚአብሔር በእኛ ሕይወት ላይ ልክ ነው። ሐሳቡን የሚከላከል ማንም የለም። እንግዲህ በዚህ ቀን ይህንን ሐሳብ እንድንረዳ ነው። በሕይወታችን የእግዚአብሔር ሐሳብ በእኛ ምን እንደሆነ እንድናውቅ ነው ይሄ ቃል ወደኛ የመጣው። እግዚአብሔር ለኢዮብ ከተገለጠለት ኢዮብም ከተመለሰ በኋላ እግዚአብሔር ወደ ኢዮብ ሐሳቡን ከመለሰ በኋላ አንድ ነገር አየና እንዲህ አለ። ኢዮብ ስለደረሰበት ጉዳይ ስለፈረዱት ሰዎች ሶስቱ ሰዎች ሂዱና ምን በሉት አለ። በኢዮብ ኢዮብ ይጸልይላቸዋል። 7 ከብትና ፍየል ይዛችሁ ሂዱ። ምን ይላቸዋል? በእኔና በኢዮብ ጉዳይ ላይ ቅንነት የጎደለው ቃል ተናግራችኋል አለ እግዚአብሔር። እንግዲህ በዚህ ማለዳ አንድ በጣም እንድናውቅ የሚገባን ነገር ልናገር እፈልጋለሁ። በሰው ሕይወት ውስጥ እግዚአብሔር ያልገለጠውን እግዚአብሔር ያላሳየንን ነገር ስንናገር እግዚአብሔር ውርጅብኝ የሚያመጣኛለን። የተቸገረው ማን ነው? ኢዮብ ነው። መከራ የደረሰበት ማን ነው? ኢዮብ ነው። የፈረዱበት ደግሞ ማን ላይ ነው? ኢዮብ ላይ ነው። እግዚአብሔር ሲያይ ደግሞ ቅንነት የጎደለው ተግባር ያደረጉት ማን ናቸው? እነሱ ናቸው። በራሪ ጥይት ማለት ይሄ ነው። እንግዲህ ለመጠየቅ ገብተው ፈርደው ወጡ። ለማጽናናት ገብተው ፈርደው ወጡ። እግዚአብሔር የኢዮብን ሐሳብ ተረድቶ አስረዳው። እነሱን ግን እንዲህ አላቸው፣ ተመለሱ፣ በእኔ ፊት ቅንነት ያለው ተግባር ምን አላላችሁ አላደረጋችሁ። ኢዮብ ራሱ ቅንነት ያለበት ሰው ምን ይበልላችሁ? ይጸልይላችሁ። አሹ ላይ በሚፈጠረው ህይወቱ ላይ በሚደረገው ነገር እይታ በአይን ስላየሁት ነገር በመናገር ውስጥ ፍርድ ውስጥ እንደምገባ መጽሐፍ ቅዱስ በግልጥ እየተናገረኝ ነው ማለት ነው። ስለማላውቀው ጉዳይ ኢዮብ ላይ ስለደረሰው ጉዳይ ስለማያውቁት ስለ እግዚአብሔርና ስለ ሰይጣን ንግግር ምንም አያውቁም። ነገር ግን ምን አሉበት? ፈረዱበት፣ ተናገሩት። እግዚአብሔር ቅንነት አላየውም። ንግግራችሁ ውስጥ እኔን የሚገልጥ ነገር አላየውም። ስለዚህ ንስሐ ግቡ አላቸው። እኔ በጣም የገረመኝ ነገር ለካ ይሄ መጽሐፍ ቅዱስ ይናገራል አይደል? እያንዳንዱ በአንደበታችን በተናገርነው ጉዳይ ላይ በእግዚአብሔር ፊት ምን እንሰጥበታለን ይላል፣ መልስ እንሰጥበታለን። ይሄ ነው የሆነው። በኢዮብ ሕይወት ላይ የራሳቸውን የባለሙያ ምልከታ ነው የተናገሩት። ነገር ግን የእግዚአብሔርን ሐሳብ አልተናገሩም። ኤሊሁም ግን የእግዚአብሔርን ሐሳብ ነው የተናገረው። ኤሊሁም ከብትም ይሁን ጠቦት ይዞ እንደሄድ አልተጠየቀም። ሶስቱ ሰዎች ናቸው ኃጢአት ሰርታችኋል ተባሉ። አንዳንድ ሰዎች በማያውቁት ነገር በመናገር የእግዚአብሔርን ቁጣ ምን ይላሉ? ያነዱታል። አሁን እግዚአብሔር በኢዮብ ላይ ያለውን ሐሳብ ሳያውቁ በተናገሩት ንግግር እግዚአብሔር ተቆጣቸው። ኢዮብ ደግሞ ደስ የሚለው ነገር በቀደም ስትመጡ እንደዚህ ብላችሁ ነበረ፣ አሁን ምን እግር ጣላችሁ አላለም። ምን አለላቸው? መስዋዕት አቀረበ፣ በእግዚአብሔር ፊት ንስሐ እንዲገቡ አደረጋቸው፣ ጸለየላቸው። የሚገርመው ነገር ይሄን ካደረገ በኋላ ኢዮብ ምን አለ? ህይወቱ ተቀየረ። ኢዮብ ላይ ስለተፈጠረው ጉዳይ እነሱ አላወቁም፣ ከጨዋታው ውጭም ወጡ። እግዚአብሔር ግን ኢዮብን ወዳሰበበት ወደ ትክክለኛው ማንነት ምን አደረገው? አመጣው መልሶ። እስቲ በዚህ ታሪክ ውስጥ እና በዚህ ሕያው የሆነ እግዚአብሔር ቃል ውስጥ ምንን እንረዳለን? ሁሉን ማድረግ የሚችል ሐሳቡን የሚከለክል ማንም እንደሌለ ማወቅ መቻል አለብን። ኢዮብ ይሄንን ነው የተረዳው። ባሳለፈው 40 ወይም ደግሞ 39 ምዕራፍ ጭንቅ ውስጥ ነበረ። ነገር ግን እግዚአብሔር ከተናገረው በኋላ እንዲህ አለ፣ በእኔ ሕይወት ላይ የአንተ ሐሳብ አይከለከልም ለካ። እኔ የአንተን ሐሳብ መከልከል ምን አለንም አልችልም ለካ። እኔ ጻድቅ፣ እኔ ቅዱስ፣ አንተን የምፈራ ሆኜ ካለው ለካ አንተ የወደድከውን በእኔ ላይ ምን ትላለህ? ትሰራለህ። ለምሳሌ ዓለማውያንን እና ኢዮብን እናስቀምጣቸው። ዓለማውያንን ስናስቀምጥ ጻድቅ አይደሉም። በእግዚአብሔር ፊት አብረው የእግዚአብሔርን ተግባር የሚያደርጉ አይደሉም። እግዚአብሔር በእነሱ ላይ የወደደውን ሐሳቡን ሊያደርግ ምን አይልም አይችልም። ምክንያቱም ልባቸውና ሐሳባቸው ከእግዚአብሔር ምን ያለ ነው? የራቀ ነው። ኢዮብ ግን ለእግዚአብሔር የቀረበ ነው እና ባለቤት የሆነበትን ጉዳይ እግዚአብሔር እንደፈለገ አድርጎ ምን ይላል? ይጠቀማል። ኢዮብ ሕይወት ላይ የሆነው ጉዳይ ነው። እኔ በአንተ ሕይወት ላይ ምንድን ነኝ ብሎታል? ባለቤት ነኝ። በእኛ ሕይወት ላይ እግዚአብሔር ባለቤት ይሁን። ይቅር ይቅር። በኢዮብ ሕይወቱ እግዚአብሔር ባለቤት ነው። ኢዮብ በተፈጠረበት በተደረገበት ነገር ላይ ምን እንደሆነ አላወቀም። ነገር ግን በኋላ እግዚአብሔር ሲናገር እግዚአብሔር ሲያስረዳው ለካ ሁሉንም ማድረግ የምትችል አንተ እንደሆነ ተረድቻለሁ። በቃ አሁን ገብቶኛል። በሕይወቴ ላይ የወደድከውን ማድረግ ትችላለህ። እንግዲህ በኢዮብ ሕይወት ውስጥ እግዚአብሔር ምን አየ? ፍጹምነትን አየ። በኢዮብ ሕይወት ውስጥ ምንን አየ? ቅንነትን አየ። በኢዮብ ሕይወት ውስጥ ምንን አየ? እሱን መፍራትን አየ። በኢዮብ ሕይወት ውስጥ ምን አየ? ከክፋት መራቅን አየ። ከዛ በኋላ እግዚአብሔር በኢዮብ ልብ ምን አለ? አረፈ። ከዛ ምን አደረገ? እንደፈለገ እንደወደደ ኢዮብ ላይ ምን ማድረግ ጀመረ? መጠቀም ጀመረ። አንዳንድ ሰዎች እንዲህ ይላሉ፣
ለእግዚአብሔር ያልተሰጠ ልብ ከሆነ የራሱን ፍቃድ በማድረግ ሕይወቱ ያልፋል። ልቡ የኢዮብ ልብ ለማን የተሰጠ ነው? ለእግዚአብሔር የተሰጠ ነው። ስለዚህ እግዚአብሔር በሱ ሕይወት ላይ ምን አደረገ? የፈለገውን አደረገ። ዛሬ በዚህ ማለዳ ልባችንን ለእግዚአብሔር እንድንሰጥ ነው የምናገረው ደጋግሜ። ማን የፈለገውን እንዲያደርግ? እግዚአብሔር የፈለገውን እንዲያደርግ። ኢዮብ የተደረገበት ነገር አልገባው። እግዚአብሔር ግን ምን ላይ ነበረ? በኢዮብ ሕይወት ውስጥ በስራ ላይ ነበር። ኢዮብ ኪሳራውን ያያል። እግዚአብሔር ግን በኢዮብ ሕይወት ውስጥ ፍጹምነትን ያያል። ኢዮብ ውድቀቱን ያያል። እግዚአብሔር ግን በሕይወት ውስጥ ቅንነትን ያያል። ኢዮብ መጥፋቱን፣ ቤተሰብ የሌለው ባዶ መሆኑን ያያል። እግዚአብሔር ግን እሱን እንደሚፈራው ኢዮብ ያያል። እንግዲህ በዘመናት መካከል እግዚአብሔር እንደፈለገ አንስቶ ከሚጠቀምባቸው ሰዎች መካከል አንዱ እንደዚህ አይነት ሰዎች ናቸው። አንዳንድ ሰዎችን እግዚአብሔር ለማንሳት ይከብደዋል። ከሚከብደው ነገር ምንድነው? ልባቸው ምን ስላልሆነ፣ ለእግዚአብሔር ስላልቀረበ ምን ያደርጋቸዋል? ሊጠቀምባቸው ሲል ያሟልጫሉ። ስለዚህ የኢዮብ ልብ ለእግዚአብሔር ተመችቶታል። አንድ ለትውልድ ማስተማር የሚፈልገውን ጉዳይ በኢዮብ ሕይወት ውስጥ ምን አደረገ? አስተማረ። ስለዚህ ወገኖቼ እግዚአብሔር በእኛ ሕይወት ውስጥ ሐሳቡን የሚከላከል ነገር ካለ ለእግዚአብሔር በደንብ የተሰጠን ሰዎች አይደለንም ማለት ነው። ኢዮብ ያለው ምንድነው? ሐሳብን የሚከላከል የለም። አንተ በእኔ ሕይወት ላይ በሌላውም ላይ ምንድነው? ኃያል ነህ፣ ገዢ ነህ። እግዚአብሔርን ሊሄድ ካሰበበት የሚያስቆመው ነገር የለም። ነገር ግን በሕይወታችን ላይ እግዚአብሔርን ወደኛ ሊያመጣ የሚያደርግ ነገር መኖር ምን አለበት? አለበት። ኢዮብ በእግዚአብሔር የተወደደ፣ በእግዚአብሔር የተመረጠ፣ እግዚአብሔር ያረፈበት ሰው ስለሆነ ተጠቀመበት፣ እንደፈለገ አድርጎ። አሁን እንግዲህ ይህንን ቃል ወስጄ ወደ ዳዊት ብመልሰው ደስ ይላቸዋል። ለምሳሌ እግዚአብሔር በዳዊት ስላረፈ ጎልያድን መታበት፣ ደስ አይልም? ከዛ ግን እግዚአብሔር በኢዮብ ደግሞ ስላረፈ መከራ ውስጥ አስገባው። ይከብዳል አይደል? ነገር ግን ሁለቱም የሆነው ምን ሲኮን ነው? እግዚአብሔር ሲያርፍበት ነው። አንዳንድ ሰዎች ሳይበስሉ፣ ሳያድጉ፣ ሳይለወጡ፣ ሳይቀየሩ ይኖራሉ። ምክንያት ከተባለ እግዚአብሔር እንደሚፈልገው ልባቸውን ስለማያገኘው። ለምሳሌ እነ ኤልፋዝ ለእግዚአብሔርም የቀረቡ አይደሉም፣ ለማንም የቀረቡ አይደሉም። እግዚአብሔር ሊጠቀምባቸው በብዙ ምን ይለዋል? ይቸግረዋል። ኢዮብ ግን ምንድን ነው? ፍጹም የሆነ ለእግዚአብሔር የተሰጠ ነው። እግዚአብሔር ደግሞ የሆነ ነገር ለማድረግ ፈለገ። በመከራ ውስጥ የሰው ልጅ ሲያልፍ፣ በተለይ ሀብት በማጣት ውስጥ፣ በተለይ ቤተሰብ በማጣት ውስጥ፣ ቀጥሎ ጤንነት በማጣት ውስጥ እኔ ሊክድ የሚችል ሰው ይኖራል ወይ? ለዚህ ደግሞ ትክክለኛ መረጃ ለማግኘትና ማስረጃ ለማግኘት አንድ ሰው ልጠቀም። እንደ ልቤ የሆነው ማንን ልጠቀም? ኢዮብን ልጠቀም። ምክንያቱም ፍጹም ነው፣ ቅን ነው፣ እኔን የሚፈራ ነው፣ ከክፋት የራቀ ነው። ለመጠቀም ምን የሚል ነው? የሚመች ነው። በክፋት ውስጥ የወደቀን ሰው እግዚአብሔር ለዛ ጉዳይ ይጠቀም። ኢዮብ ከዛ በኋላስ ምን ሆነ ከተባለ እግዚአብሔር ተጠቀመበት። አየ፣ wow፣ መስመሩን የማይለቅ፣ መሰረቱን የማይለቅ፣ በእኔ ላይ የጸና ልብ ያለው ሰው ነው። ስለዚህ ምን እጥፍ? ሁለት እጥፍ። ትላንት ከታሰበው ጉዳይ ወጣና ምን ሆነ? የተሻለ ተሰጠው ማለት ነው። ኢዮብ ቀጥሎ የኖረው ህይወት እግዚአብሔር ፈትኖት ከዛ በኋላ አልፎ የኖረ ህይወት ነው። ስለዚህ ምን ብሏል? የመጀመሪያ ህይወቱ በፈተና ውስጥ ከጆሮ ወደ ዓይን መጥቷል። በፊት እግዚአብሔር የሚያውቀው በጆሮ ብቻ ነበረ። አሁን ግን በምን ሆኗል? በዓይን። ብዙ ሰዎች እግዚአብሔርን ከጆሮ አላለፈም፣ ከመስማት ውጪ አያዩትም። ግን በመከራና በፈተና ውስጥ እግዚአብሔርን ደስ በሚያሰኘው እኛ በራሳችን ባመጣነው ፈተና ሳይሆን ዲያብሎስ ባመጣው ሳይሆን እግዚአብሔር ራሱ እለፍ ባለው በዛ ማንነት እያለፍን ከሆነ ወደ ምን ይቀየራል? ከጆሮ ወደ ዓይን ይቀየራል። የጆሮ ሲሆን ብዙ ጊዜ ትንሽ የሴት ድምፅ እኔና ወርቁ እናስመስላለን እና ዝም ብለን እየዘመርን ደጋግመን ስለምንሰማ ይመስለኛልና አብረን ስንዘምር ትስቃላችሁ። መዓዛ እየዘመረች ይመስላችኋል ወይም ሮዲ፣ እሱም በጣም የእሷን የመዓዛን ድምፅ ማውጣት ይችላል። እኔም እንግዲህ በድምፅ ከሆነ መዓዛን እያናገርኩ ነው ብዬ ማንን ላናግር እችላለሁ? ወርቁን ላናግር እችላለሁ። ድምፅ ከሆነ ምን የለውም physically የአንድን አካል እንትን ማወቅ አይቻል፣ ድምፅ ብቻ ነው። ማየት ከሆነሳ ድምፁም አለ ምኑም አለ የሰውየው ምንም አለ ፊት ሀሳብና እንትን በደንብ አድርጎ ይታያል። ከግምት ወደ አጥርቶ መሄድ ነው ኢዮብ የመጣው። ግምት ከሆነ ነገር ግን ወደ ላቀ ወደ ተሻለው ምን አለ ዘወር አለ ህይወቱ ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእኛ ህይወት ላይ እግዚአብሔር የወደደውን ያደርግ። እግዚአብሔር የወደደውን ያደርግ። በኢዮብ ህይወት ላይ የወደደውን አድርጎ ኢዮብ በህይወቱ ያልጠበቀው የእግዚአብሔር ታላቅነት እንዳገኘው በኢየሱስ ስም በእኛ ህይወት ላይ እግዚአብሔር የወደደውን ያደርግ። በጣም እንፈራለን መከራ ሲባል ብዙ ነገሮች ሲባሉ። መጽሐፍ ቅዱስ ሲናገር የትኛውንም ነገር በእኛ ህይወት ላይ ሲያመጣ እግዚአብሔር እንደምናችን ነው፣ እንደ አቅማችን። እና እስቲ ይሄንን ክፍል ቤታችሁም ገብታችሁ አንብቡት። እግዚአብሔር ኢዮብን ሳያስፈቅድ ለምንድን ነው ይሄንን ጉዳይ ያደረገው? ኢዮብስ ይሄ ሁሉ ጉዳይ ደርሶበት ለምንድን ነው እግዚአብሔርን የሙጥኝ ያለው? ከዚህ በላይ ምን ልጣ አይደል የምንለው እኛ የሆነ በጣም ሲከፋን ወይም የሆነ ከዚህ በላይ ምን ልሁን፣ ኢዮብ ከዚህ በላይ ምን ልሁን የሚልበት ህይወት ላይ ነው የደረሰው። ነገር ግን ከተረዳው መረዳት ምን አላለም? አልተዛነፈም። እግዚአብሔርን ሊቀይረውና ሊሸጠው ሊሸቃቅጠው አልፈለገም። እግዚአብሔርን አፉን ከፍቶ ሊሳደብበት አልቻለም። ብዙ ሰዎች በተመቻቸው ጊዜ እግዚአብሔር ሆይ ተባረክ፣ ረዥም የሆነ ተባረክ። ከዛ በኋላ መከራና ፈተናው ሲበዛባቸው እግዚአብሔር አለን ይሉታል። ከመኖር ወደ ምን ወደ አለመኖር ያመጡታል። በምን ብዛት? በመከራ ብዛት። ኢዮብ ግን እንዲህ አለ፣ እዚህ ጋር ተባረክ አለ። ከዛ በኋላስ አሁንም ሚስትዮ መታ አንድ ነገር ስትለው አሁንም ምንድነው ስሙ የተባረከ ይሁን። የምን ለውጥ የለም፣ የምስጋና ለውጥ አላመጣም። እዚህ ጋር አመሰግንሃለሁ ስትሰጠኝ፣ እዚህ ጋር ሲመጣ ደግሞ እግዚአብሔር የት አለ እንደው የኔን ጉዳይ የት አደረግከው ምናምን አላለ። እግዚአብሔርን ምን አለው? አመሰገነው። እግዚአብሔር እንደወደደ በእኛ ህይወት ውስጥ እንዲጠቀም አራቱ የኢዮብ ነገሮች እኛ ህይወት ላይ ሊኖሩ ይገባል። እግዚአብሔርን መፍራት የሌለበት ሰው ላይ እግዚአብሔር እንደወደደ አይጠቀምም። ሊጠቀም ይችላል? አይችልም። በጣም ይከብዳል። እግዚአብሔርን የማይፈሩ ሰዎች በጣም ከባድ ሰዎች ናቸው። እግዚአብሔርን የማይፈሩ በጣም አስቸጋሪ ነው። ውስጣቸው ቅንነት የሌለ ከክፋት የራቁ ካልሆኑ ፍጹም ወይም ደግሞ በቅድስና ሕይወት ውስጥ ማይመላለሱ ከሆኑ በጣም ከባድ። እግዚአብሔር ኢዮብን ሊጠቀምበትና ሊሰራበት ለትውልድ ዛሬም እኛ ቆመን እንድንሰብክ ያደረገን ትልቁ ጉዳይ ምንድን ነው? በኢዮብ ሕይወት ውስጥ እግዚአብሔር ያያቸው እነዚህ አራቱ ነገሮች በጣም እንዲጠቀምበት ካደረጋቸው ነገሮች ውስጥ አንዱ ነው። እግዚአብሔር በእኔ ዘመን የወደደውን በእኔ ሕይወት ላይ እንዲፈጽም እፈልጋለሁ ካለ እነዚህ አራቱ ነገሮች በሕይወታችን ላይ ሊኖሩ ይገባል።